ሁለተኛው ርዕሰ ጉዳይ ያው አማራ ክልል ላይ ነው የሚወስደን። እዛም አንድ አስገራሚ ነገር ሲባል ሰምተናል። በአብዛኛው አዊ ዞን ላይ የሚንቀሳቀሱ ፋኖዎች ለመንግስት እጃቸውን ሰጥተዋል የሚል ነገር በመንግስት ሚዲያዎች ተዘግቧል እና አሁን ደግሞ ወደ ስልጠና ሁሉ ገብተዋል። I think DDR እነሱም ላይ ሊፈጸም ማለት ነው። ወደ 4000 ምናምን የሚደርሱ ናቸው። እና ይህንን አስመልክቶ የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ አቶ ዮሐንስ አለማየሁ የሚባሉ እነዚህ የፋኖች አይደሉም፣ መጀመሪያም ቢሆን መንግስት ለተልእኮ ያደራጃቸው ናቸው። ህዝብን ሲዘርፉ፣ ሲበዘብዙ፣ ሲያስጨንቁ፣ ሲያስቸግሩ የነበሩ ናቸው ይላል በአንድ በኩል። እና እነዚህን አይቶ ፋኖ ለመንግስት እጁን ሰጠ መባል የለበትም። በአንድ በኩል ይህንን ነው። በሌላ በኩል ደግሞ ከእኛ ጋር ተቀላቀሉ አልናቸው። ከዛ በኋላ እምቢ አሉ። እምቢ በሚሉበት ሰዓት ላይ እርምጃ ልንወስድባቸው ስንዘጋጅ ይህንን ስላወቁ እንደ ማምለጫ ነው ለመንግስት እጅ የሰጡት ደግሞ ይላሉ። ሁለቱም በተመሳሳይ መልኩ ነው የሚቀርበው። አጭር ቃለ መጠይቅ ነው እንዳልኳችሁ። ጋዜጠኛው የትኛው ነው ትክክል ብሎ ይጠየቋል መሰለኝ ነው። ለመሰላችሁ ይህንን የሚጋጭ ነገር አይቼበታለሁ። ለመንግስት የሚሰሩ ፋኖች ከሆኑ፣ መንግስት ያደራጃቸው ፋኖች ከሆኑ አያደርግም ብዬ ስለማላስብ ነው። ያደርጋል። ምክንያቱም መንግስት ሴረኛ ነው። እንደዚህ አይነት ልምዶች አሉት። ከድሮ ልምዱ ነው እንደዚህ ማድረግ። ሰው ለመከፋፈል፣ ለራሱ ፕሮፓጋንዳ ሁኔታዎችን ለማመቻቸት ሲል እንዲህ አይነት ነገሮች ያደርጋል። እንደዛ ከተባለ፣ መጀመሪያውኑ እንደዛ የሚታሰቡ ከሆነ ለምንድን ነው ተቀላቀሉ ነው የሚል ታዲያ? ለምን ተቀላቀሉ አሏቸው? እና እምቢ ሲሉ ለምን እርምጃ ወሰዱባቸው? እሺ ቢሉ ሊቀላቀሏቸው ነበር ወይስ ቀላቅሏቸው የሆነ ነገር ሊያደርጓቸው ነው? በዚህ አዘናግተው ከቀላቀሉ በኋላ የሆነ አይነት እርምጃ ሊወስዱባቸው ነው? እንደዛ ነው ያሰቡት? ግራም ያጋባ ነው። ወይንስ test ሊያደርጓቸው ነው ተቀላቀሉ ነው ያሏቸው? I think ልል የፈለግኩት ምን መሰላችሁ፣ ትንሽ የሚጋጭ ነገር ያለው ስለሆነ መብራራት የነበረበት ጉዳይ ነው እንጂ ዋናው አጀንዳ ይሄ አይደለም። ግን የሚጋጭ ነገር ያለ ስለሚመስል በተወሰነ ደረጃ መብራራት አለበት። ለምን ኑ ወደኛ ተቀላቀሉ አሏቸው? ቢቀላቀሉ እኮ ጉዳት እኮ ነው ያለው። መንግስት ያስገባቸው ሰዎች ስለሆኑ ሊከፋፍሏቸውም ይችላሉ። አይታወቅም። አዘናግቶም የሆነ አይነት እርምጃ ሊወስዱ ይችላሉ። መቀላቀላቸው አደጋ አለው። ይህንን ግን አደጋ ተገንዝበውት እነሱም ምናልባት እንደ ስልት ተቀላቀሉን ብለው እነሱም አዘናግተው እርምጃ ሊወስዱባቸው አላውቅም። መብራራት አለበት ነው ጉዳዩ፣ መብራራት ያለበት ነው እንጂ ግጭቱን መሰረት አድርጌ የሆነ የሆነ ነገር የማለት ፍላጎት ኖሮኝ አይደለም። ትንሽ መብራራት ያለበት ጉዳይ ነው። እኔ ዛሬ ለማነሳው ነገር በቂ ነገር አግኝቻለሁ። አንደኛው አንዳንድ ሰዎች እነዚህን ሰዎች እጅ ሰጡ የተባሉትን ሰዎች ሌቦች ናቸው፣ ዘራፊዎች ናቸው፣ እስር ቤት የቆዩ ናቸው፣ እንደዚህ እንደዚህ የሚል አይነት ስም ሲሰጧቸው አይቻለሁ። አንድ የቅድሙ እንዳልኳችሁ መብራራት እንዳለበት ሁሉ እዚህም ላይ የተወሰነ አስተያየት ብሰጥ ጥሩ ነው። አንድ የምታስታውሱት ከሆነ ብዙ ጊዜ እናወግዘው ነበረ። የትግራዩ ጦርነት ጊዜ ብዙ የመከላከያ ምርኮኞች በመቀሌ አደባባይ ሲታዩ ጄኔራል ባጫ ደበሌ፣ አሁን የኬንያ አምባሳደር፣ የታላቁ ሩጫ ላይ ያለን እንትን Photoshop ሰርተውት ነው እንጂ የመከላከያ ሰዎች አይደሉም ብሎ ነበር እና በጣም ትልቅ ውግዘት እንደነበር አስታውሳለሁ። ምክንያቱም ጦርነት ነው። በጦርነት ጊዜ ውስጥ ምርኮ አለ። አንድ ወታደር ወይ ይቆስላል፣ ወይ ይሞታል፣ ወይ እጅ ደግሞ ይሰጥና ይማረካል። ያ ማለት መከላከያ ሰራዊት ተማረከ ማለት የትግራይ ኃይሎች አልተማረኩም ማለት አይደለም። ምርኮ ሁሌም አለ፣ ይኖራል። ግን የራስን ሰራዊት ሲማረክ መካድ ግን ከአንድ የሰራዊቱ አመራር የሚጠበቅ አይደለም። ምክንያቱም የአመራር expect የሚያደርገው ነገር ነው። ሊማረኩ እንደሚችሉ expect ያደርጋል፣ ይጠብቃል። እሱም ይማርካል፣ ሊማረክም ይችላል። እሱም በፊትም ምርኮኞች ነበሩ። ከነዚህ አንጻር ሲታይ በተለይ ባጫ ደበሌ የራሳቸውን ሰራዊት መካድ ማለት እውነት ለመናገር ያንን ሰራዊት ለመምራት የሚያበቃ የሞራል ልዕልና የላቸውም የሚያስብል ነው። እንዲህ አይነት ክህደት አይበረታታም። አሁን እነዚህም ሰዎች እጅ ሰጡ ነው እንግዲህ እየተባለ ያሉት። እጅ ሰጡ ማለት በነገራችን ላይ ተማረኩ ማለት አይደለም። ጥሪውን ተቀብለው ነው እጅ ሰጡ የሚለው በመንግስት በኩል ያሉ አካላቶች እና ተማረኩ ማለት አይደለም። ልክ እንደዛ ሲሆን መካድ ምን ማለት ነው? ለምንድን ነው የምትክዱት? ቢማረኩስ?
እውነት እንደው መንግስት እንደሚለው እጅ ሰጥቶስ ቢሆን፣ በተለይ ውጭ ያላችሁ ሰዎች፣ ሜዳው ላይ የሌላችሁ ሰዎች ለምንድን ነው ስማችሁን የምታጠፉት? ከእናንተ እንደማይሻሉ ነው እንደምታስቡት? ከእናንተ እኮ በብዙ መልኩ ይሻላሉ። ሸሽቶ ሄደ፣ ለዚያውም የሚያምንበት ትግል ሆኖ እጅ ሰጥቶ እንኳን ቢሆን መካድ ልክ አይደለም። ተማርከውም ቢሆን መካድ ልክ አይደለም። የሚጠበቅ ጉዳይ ነው። ከዚ ውጪ ለእኛ ካልሆናችሁ ሌባ ናችሁ፣ ለእኛ ስትሆኑ ሌባን ብትሆኑ አርበኛ ናችሁ። እንደዚህ አይነት ነገር ይህ የጽንፈኛ ሰው አስተሳሰብ ነው። በቃ ለእኔ ብቻ ስሩ። ለምን አንተ ብቻ የሚሰራው አንተ ማን ነህ? እያንዳንዱ ሰው የራሱ አቋም አለው። ልታከብርለት ይገባል። የትጥቅ ትግል ሲሆን ሌላ ባህሪ እንዳለው አውቃለሁ። አሁን እያወራሁኝ ያለሁት ግን በሆነ አይነት መንገድ ከዛ ሰው ስትለይ የሆነ አይነት ትርጉም ነው የሚሰጥህ። ልክ አይደለም። ያ ቅድም ብዙ ብዬበታለሁ። አያዋጣምም፣ አይጠቅምም። ሰው እነዚህ ሰዎች እጅ ሰጡ፣ ሌቦች ናቸው ማለት በእውነት ነው እምለው በጣም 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 ነውር ነው። በተለይ ደግሞ ውጭ ያለ ሰው ሲለው በጣም ያሳዝናል። እናንተም እኮ ስትሸሹ እንደዚህ የሚላችሁ ሰው እኮ ይኖራል። ያንን ነው እኮ ማሰብ የሚያስፈልገው። ድሮም እንዲህ ነበሩ ቢሏችሁ ስሙ ወይስ እያላችሁ ያላችሁት እጅ ከመስጠት መሸሽ ነው የሚሻለው? ይህም ጥሩ ልምድ አይደለም፣ ጥሩ ልምድ አይደለም። እና ይሄ በጣም አስቀያሚ ነገር ነው መካድ። ከሆኑም በራሳቸው መንገድ ሄዱ፣ ማድረግ አይቻልም። Anyways ውሸትም አይደለም እንደተባለው ቅድም መንግስት ሊያደርገው እንደሚችል እጠብቃለሁ፣ ያደርገዋልም ብዬም ገምታለሁ። የራሱ እንደዚህ አይነት ነገሮች አሉት። ምክንያቱም መንግስት እንደዚህ አይነት game ነው የሚጫወተው። የኢትዮጵያን ፖለቲካ የሚረዳው በዛው አይነት መንገድ ሰው ሴራ ነው የሚጠነስሰው፣ ሲያሴር ነው የሚውለው። በምን ላዳክመው፣ ለእኔ ፕሮፓጋንዳ የሚመች ነገር እንዴት ልፍጠር እያለ በቃ እዛ ላይ ነው ብዙ ነገሮችን የሚውለው። ስለዚህ እሱም ተጠባቂ ነው፣ ግን ደግሞ የእውነትም ሊሆንም ይችላል። ያንንም ማሰብ ያስፈልጋል። የሚጠቅመውም በዛ አይነት መልኩ በተለያየ አይነት አቅጣጫ ማየት ሲቻል ነው፣ ማየት ሲቻል ነው። ከዚህ ቀደም ኦላን በሚመለከት ተናግሬያለሁ። ፋኖስ ምን እያሰበ ነው? ልክ እንደ ኦላ ድራማ ነው ሊል ነው? ራሱ እነ ሽመልስ ያደራጇቸውና ቁጥርጥር ያሰሯቸው ሰዎች ናቸው ሊል ነው? ለዛ ነው ወይ ፋኖ የተዘጋጀው ብዬ እኔ ተናግሬ ነበር። ዝግጅቱ ለዛ እንደነበር የሚያሳይ ግን እውነት ሊሆን የሚችልበት እድል አለ። ያን መዘንጋት አያስፈልግም። አንዱ ከየዋህነት ነው። መንግስት ችግሩን በሰላም እንፈታዋለን እያለ ጥሪ እየቀረበ ነው። ሰው የዋህ ሆነው መንግስትን አምነው ሊገቡ የሚችሉ ሰዎች ይኖራሉ። ምክንያቱም አብዛኛው እኮ የፋኖ ኃይል እኮ ታጣቂ ነው። የኢትዮጵያን ፖለቲካ በእንደዚህ አይነት የዋህነት ሊረዱት ይችላሉ። አንዳንዶቹ ጥምር ማነው በአንድ command ስርም ያለ አይደለም። ስለዚህ የተለያዩ ቡድኖች በተለያየ የፖለቲካ አረዳድ ውስጥ ያሉ ናቸው። የተለያየ አይነት የፖለቲካ ብስለት ነው ያላቸው። የተለያየ አይነት የፖለቲካ experience ነው ያላቸው። አንዳንዶቹ ከናካቴውም experience ኡ ላይኖራቸው ይችላል። መንግስት እንደዚህ አይነት ጥሪ ሲያስተላልፍ ድሮም ለአማራ ብለን ነው የገባ ነው ብለው በየዋህነት ሊገቡ ሰዎች አይኖሩም ተብሎ አይታሰብም። ለየዋህነታቸው ታዝናለህ እንጂ ሌቦች ናቸው እነዚህ ብለህ እንትን አትልም። ለየዋህነታቸው ነው ልታዝን የምትችለው። ምክንያቱም በእንደዚህ አይነት የዋህነት ኢትዮጵያ ውስጥ የፖለቲካ መጫወቻ ነው የምትሆነው። በየዋህነት የሚገባ ይኖራል። ምንድነው እኮ ገበሬዎች ሁሉ እኮ ተሰብስበው እኮ መሳሪያ እኮ አንስተዋል። የተለያየ ጥያቄ ኖሯቸው ማዳበሪያ ስጡን ሲሉ አንሰጥም የተባሉ ሰዎች ሁሉ መሳሪያ አንስተዋል። የአማራ ሕዝብ የህልውና ችግር መጣበት ብለው የተቀሰቀሱ ሰዎች መሳሪያ አንስተዋል። የማርያም ጠላት መጣብህ ተብሎ የተቀሰቀሰ ሰው መሳሪያ አንስተዋል። ሰው ይሄ ሰው ና አሁን በራሱ ሰው ማለት ነው አማራ በሆነ ሰው ኑ እንነጋገርና ችግራችንን እንፍታ ሲባል በየዋህነት የሚፈታ መስሎት ሊገባ የሚችል ሰው አይኖርም ተብሎ ይታሰባል። ብዙዎች በራሳቸው መወሰን በሚችሉበት አይነት አደረጃጀት ውስጥ ናቸው።
ስለዚህ ማጥላላት አያስፈልግም። ለየዋህነታቸው ማዘኑ በእንደዚህ አይነት መልኩ የገቡ ሰዎች ካሉ፣ ሁለተኛው የህዝቡንም ስቃይ ሲያዩ የሚተዉ ሰዎች አሉ። ወሎ ላይ ቡግና ላይ ያለው ረሃብ ለዛ ህዝብ መድረስ አስቸጋሪ የሆነበት የጸጥታ ችግር አለ። እዛ የመንግስት መዋቅር ፈርሷል። እዛ ይህንን ሲያይ ህዝቤ እንደዚህ እንዲሆን አይደለም የምታገለው ብሎ ይሄ አጣዳፊ የሆነ ችግር እንዲፈታ ብሎ የሰላም መንገድን የመረጠ ሰው ሊኖር ይችላል። የሰላም ጥሪውን የተቀበለ ማለት ነው። ረሃብ ሲያይ ደሞዝ የማይከፈላቸው ሰራተኞች እንዳሉ እንሰማለን። ችግር ሲያይ እንዴ ህዝባችን ለምን እንደዚህ ይቸገራል ብሎ የሚገባ ሰው ይኖራል። የህዝቡን ችግር ሲያይ ይሄ ተጨባጭ የሆነ ችግር መቆም አለበት። ስለዚህ ይሄ የያዝነው መንገድ ህዝባችንን ሌላ አይነት ችግር ውስጥ የሚከተው ከሆነ እናቁሙና ሌላ መንገድ እንከተል የሚል ሰው ሊኖር ይችላል። ምክንያታዊ ከሆነ ድሮም የህልውና ችግር በጠመንጃ ትከላከለዋለህ እንጂ አታስቆመውም። የህልውና ችግርን ለመቋቋም ነው መሳሪያ ያነሳሁትኝ ብለህ በሂደት ግን ስልጣን 4 ኪሎ እገባለሁ ግን ካልክ እውነቱን ልንገርህ፣ ለሁሉም የህልውና ስጋት ነህ አንተ። ለሁሉም የህልውና ስጋት ትሆናለህ። ምክንያቱም የህልውና ስጋት የሚያደርግ እየፈጸመብህ ያለን አካል ታስቆመዋለህ። በቃ አማራጩ እንደማይችል ነው የምታሳየው። ከዚህ አልፋለሁኝ ግን ካልክ የህልውና ስጋት ነው ያልከው የህብረተሰብ ክፍል ላይ የህልውና ስጋት ትሆናለህ ማለት ነው። በትክክል የህልውና ስጋት የሚፈታው ስልጣን በመያዝ አይደለም ወዳጄ። የህልውና ስጋት የሚፈታው በመግባባት ነው። አንተ ለህልውና ስትሰጋ በተመሳሳይ መልኩ ያኛውም ይሰጋል። እኔ አንድን ሰው ያ ሰው የህልውና ስጋቴ ነው ስል ያ ሰው at that time እኔን የህልውና ስጋት አድርጎ ያገኛል። ለምን? እኔ ከዚህ የህልውና ስጋት ልወጣ የምችለው ያ ሰው ሳይኖር ነው እያልኩ ስለሆነ በተዘዋዋሪ ማለት ነው። ይሄ የህልውና ስጋት የኔ የህልውና ስጋት ሊቆም የሚችለው ስጋት የሆነው አካል ሲወገድ አሊያ ከዛ ሰው ጋር ቁጭ ብዬ መግባባት ስችል። ስለዚህ ላስወግደው ካልክ አስቸጋሪ ነው። እውነት ለመናገር እሱ አይቻልም። በተለይ ደግሞ አንዳንዶቻችሁ የህልውና ስጋት አድርጋችሁ የምትወስዱት ህዝብን ጭምር ስለሆነ የሆነን ማህበረሰብ ወይ በብሔሩ ወይ በሃይማኖቱ እንደ ስጋት ስለምታዩት ያን ህብረተሰብ ጨርሳለሁ እያላችሁ ነው ያላችሁት። በተለይ ንግግር የሚባል ነገር አንሰማም ካላችሁ ይሄ በቃ ሌላ ሌላ አይነት ነገር ውስጥ ገብታችኋል ማለት ነው። በቃ የህልውና ስጋት ነው ያለብን የሚለው ነገር አፈር ነው ያበላችሁት። ምክንያቱም እንዳልኳችሁ ነው፣ የህልውና ስጋት በመነጋገር ነው ሊፈታ የሚችለው፣ በመግባባት ነው ሊፈታ የሚችለው። ይሄ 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 ነገርህ የህልውና ስጋት ነው። ስለዚህ ቀይር፣ አቁም። ታዲያም ያም ሰው አቆማለሁ፣ ይህንንም አቆም ከሆነ አንተም እንዲህ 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 ማድረግን ታቆማለህ ይላል። አዎ በቃ ተግባባ፣ የህልውና ስጋት ተፈታ። ይሄ መግባባትህን መሬት የሚያስይዝ ስርዓት ቁጭ ብለህ በጋራ ትነድፋለህ። እሱ መሬት የሚይዝበትን ሂደት በጋራ ትመራለህ። ጥያቄ ይሄ ነው መሆን ያለበት። ከዛ አልፎ ግን እኔ ስልጣኑ ላይ እቀመጣለሁ ግን ካልክ ለሁሉም ስጋት ነው። So ይሄን የሚረዳ አካል ሰው መንግስት ለመነጋገር ዝግጁ ከሆነ ብሎ ሊገባ ይችላል። ምክንያት አለው ልትለው የምትችለው ነገር እንዴት መንግስትን አመንከው? ሌባ ግን ልትለው አይገባም። ድሮም ሌባ ነበረ ይሄ ልትለው ግን አይገባም። ከአንተ በዚህ ስለተለየ እንደዛ ማለት አይጠበቅብህም። ድሮም ለመንግስት ነበር የሚሰራው ብለህ ሌላ መልእክት፣ ሌላ አይነት እሳቤ በህዝብ ውስጥ እንዲፈጠር ማድረግ የለብህም። እንዴት መንግስትን ያምነዋል የሚል ነው ሊሆን የሚገባው። ከዚ ውጪ በትግሉ ተስፋ የሚቆርጥ አይኖርም። እንግዲህ የቅድሙ ተመልከቱ፣ ተቀላቀሉን አልናቸው፣ እምቢ አሉ እና እርምጃ ልንወስድባቸው ስንል አንደኛ እነዚህ የአዊ ዞን ፋኖች ናቸው። በእርግጠኝነት የአማራ ፋኖ በጎጃም ካለው ጥያቄ የተለየ ጥያቄ ያላቸው እዛ አካባቢ ላይ ክልልነት ጥያቄ ይነሳል። በዚህ ምክንያት አንድ ላይ ሆኑ ይችላሉ። ግን የአማራ ፋኖ በጎጃም ምን እያደረጋቸው ነው?
ከኛ ጋር ካልተቀላቀላችሁ እርምጃ እንወስድባችኋለን ይላል። እና ለእንደዚህ አይነት አካል ለምንድን ነው ጉልበት የምትሆነው? እንዲህ አይነት አካል እያየህ ትግሉ ውጤት ያመጣል ብለህ እንዴት ተስፋ ልታደርግ ትችላለህ? እንደዚህ አይነት አካል እያየህ ትግሌ ለዲሞክራሲ ነው እንዴት ልትል ትችላለህ? እንዴት ዴሞክራሲ በዚህ አካል በኩል በሚደረግ ትግል ሊመጣ ይችላል ብለህ እንዴት ልታስብ ትችላለህ? እንዴት ተስፋ ቆርጠህ ምንድን ነው የተያዘው ይሄ ነገር ብለህ እንዴት አትጠይቅም? ክው ነው ማለት ያለብህ እና ማምለጥ ነው። በትክክል ዴሞክራሲያዊ የሆነ ስርዓት እንዲመጣ እፈልጋለሁ፣ በትክክል የአማራ ሕዝብ ህልውና እንዲረጋገጥ እፈልጋለሁ የምትል ከሆነ ከኛ ጋር ካልተቀላቀልክ ትጠፋለህ የሚልህ አካል እዛው ከጎን ስታየው of course ከዚህ ማምለጥ አለብህ። ከዚህ ማምለጥ አለብህ። አቅም ከሌለ ካለ እንደውም ጭራሽ ልትገጥመው ነው የሚገባው። ወደ ራስ መመልከት ነው። እንዴ ለአማራ ህዝብ የህልውና ትግል ነው የቆምኩትኝ ብሎ በእገታ ላይ የተሰማራ ሰው ስታይ እንዴት አትደነግጥም? እንዴት ጥያቄ አትፈጥርም? እንዴ ለእንደዚህ አይነት ነገር ነው እንዴ ምቹ ሁኔታ እየፈጠርኩ ያለሁት እንዴት አትልም? የሆኑ ሰዎች የግል ጥቅማቸውን ሲያካብቱ ስታይ፣ ቤት ህንፃ ምን ምን የተለያየ ቦታ ላይ ሲሰሩ ስታይ፣ እንዴ ምንድን ነው እያደረኩ ያለሁት እንዴት አትልም? እንዴት ለእንደዚህ አይነት ነገር ጉልበት እሆናለሁ? እንዴት ለእንደዚህ አይነት ነገር አቅም እሆናለሁ? እንዴት እኔ የማደርገው እንቅስቃሴ ለእንደዚህ አይነት የግል ጥቅማቸውን ብቻ ለሚያስቡ ሰዎች እንዴት ምቹ ሁኔታ ይፈጥራል ብለህ እንዴት አትንገበገብም? ይሄ መንገብገብ ከሌለህማ ነው የምልህ፣ መጀመሪያውንም የአማራ ህዝብ የህልውና ችግር ውስጥ ገባ ብለህ አትንገበገብም። የአማራ ህዝብ የህልውና ችግር ውስጥ ገብቷል፣ የመፈታት አለበት የሚል እርር የሚያደርግ አይነት ስሜት ውስጥ ያለ ሰው አንዳንድ ፋኖች በሚያደርጉት ነገር አንጀቱ ቅጥል ነው፣ ብግን ነው የሚለው። የአማራ ህዝብ ጥያቄ እንደዚህ መጫወቻ ሲሆን እንደማየት ሲሆን ማየት ያናድደዋል። በትክክል ከአማራ ህዝብ ፍላጎትና ጥቅም ጋር የተያያዘ ስሜት ያለው አካል እንደዛ ነው የሚሆነው። ስለዚህ አንዳንድ ጊዜ የራሱ ጉዳይ ይሄ ትግል ድሮም ለአማራ ህዝብ አይጠቅምም ብሎ በሚያየው ነገር ተበሳጭቶ እዚህ ጋር መንግስት እጁን ሲዘረጋ ሄዶ እጅን ሊይዝ የሚችል አካል አለ። ይህን መገንዘብ ያስፈልጋል። አንተ ብቻ አይደለህም ምርጫው። ለዛ ነው አየህ ከአገዛዙ ተለዩ። አገዛዙ የሚገሰስበትን ነገር እናንተ አትሁኑት። እሱ የኔ መንገድ ብቻ ነው የሚያዋጣው ስላለ ነው አይደለ እንደ ሌላው ወደ ሌላ አይነት መንገድ እየሄደ ያለው። ሰው አንተ ደግሞ እሱን እየታገልክ እንደገና በኔ መንገድ ብቻ ስትል ተመሳሳይ ነው የሚያደርግብህ ምክንያታዊ ሰው። አገዛዙን እኮ የተጠላው በማንነቱ ብቻ እኮ አይደለም። አንዳንድ ብሔርተኞች ግን እንደዚህ ይመስላችኋል። በጣም ነው የሚገርመኝ። ለምን ከአማራ አልሆንም ተብሎ እኮ አይደለም። የአንዳንድ ሰዎች ትግል እሱ ነው። ከኛ ማህበረሰብ ነግሶ የሚያውቅ የለም። በታሪክ ኖሮ አያውቅም። የምንጠራው ንጉስ የለንም። ስለዚህ አሁን መኖር አለበት የሚሉ አሉ። በዚህ ስሜት የሚመራ ትግል አማራ ክልል ውስጥ አለ። እከሌ ብለን የምንጠራው ንጉስ ስለሌለን አሁን ልንፈጥረው ይገባል። ለዛ ደግሞ የአማራ ብሔርተኝነት ጥሩ መሳሪያ ነው ብለው ጦርነት ውስጥ ያሉ አሉ። እነዛን ሰዎች ትለዩዋቸዋላችሁ። በአፋቸው ንግግር ይለያሉ። ዋሽተው አያውቁም። እከሌ ካልነገሰ የአማራ ብሔርተኝነት ይፈርሳታል ሲሉ ትሰማላችሁ። ህሳቢያቸው ያ ስለሆነ ነው። ከአማራ ብሔርተኝነት ጋር ምናምን አይደለም የተያያዘው። ግን የምንኮራበት ስማችንን የሚያስጠራ የኛ የምንለው ንጉስ ኖሮን አያውቅም፣ መኖር አለበት የሚሉ አሉ። የአማራ ብሔርተኝነት እንዴት ፋፋምበትን አጋጣሚ ተጠቅመን የራሳችንን ንጉስ መፍጠር አለብን የሚሉ አሉ። ይህንን ስትረዳ አይ የኔ ትግል ከአማራ ሕዝብ ህልውና ጋር የተያያዘ ነው እንጂ እንደዚህ አይነት ፍላጎትን ለማስፈጸም አይደለም፣ ለእንደዚህ አይነት ፍላጎት መሳሪያ ለመሆን አይደለም። ስለዚህ ለዚህ አቅም አልሆንም ብሎ ሊሄድ የሚችል ሰው የለም ወይ? ሌባ ልትለው ይገባል? እሱ አይገባም። ስለዚህ cause ኡን ያዙት፣ ከዛ ጋር የሚመጥን እንቅስቃሴ አድርጉ።
ከዛ ጋር የሚሄድ አቋሞችን አራምዱ። አገዛዙ እንዲህ ነው፣ ይሄ ደግሞ ለህዝባችን አይጠቅምም ብሎ ጫካ የወጣ አካል እናንተም እንዲህ ናችሁ ለህዝባችን አትጠቅሙም ብሎ ሊሸሻችሁ ይችላል። አቅም ካለው ሊታገላችሁ ይችላል። ይህን እወቁት። ዝም ብሎ ከድራማ ጋር ብቻ የተያያዘ አይደለም። በሁሉም አቅጣጫ ማየት ይጠቅማል። ነገሩን ድራማ ብቻ ነው ግን ማለት ምንም አይጠቅምም። እውነታውን በዛ ልክ መረዳት፣ ለዛ የሚመጥን ቁመና እንዲኖር ራስ ላይ መስራት ያስፈልጋል። ከአገዛዙ ግን ካልተለያያችሁ ሰው ከአገዛዙ ላይ ፊቱን እንዳዞረ ሁሉ እናንተም ያዞራል። ለምን አያዞርም? ያዞራል። እኔ ሰው እንደኔ ነው ብዬ ነው የማስበው። እኔ ሰው ችግር የለብኝም፣ ግን ከኔ ፍላጎትና ጥቅም ጋር የማይሄድ እኔን መሰሎችንም ጭምር አደጋ የሚሆን ነገር ግን ከየትኛውም አቅጣጫ ሲመጣ react እናደርጋለን። ያንን እንደተቃወም ነው ይህንንም እንቃወማለን። ሰዎችም እንደዚህ ናቸው ብዬ ነው የማስበው። So ስትቃወም፣ ስትተች፣ ተቃዋሚ ስትሆን ለውጥ ለማምጣት ነው እንጂ ተረኛ ለመሆን መሆን የለበትም። ተረኛ ለመሆን ከሆነ እሱን ያመነ አካል ዋጋ ይክፈል። በዛ እሱን ትክክል ነው ያለ አካል ዋጋ ይክፈል። በቃ ሌላውም ደግሞ መብት አለው እንዴ። አንተን ተራ ለማስጠበቅ ሌላው ለምንድን ነው ዋጋ የሚከፍለው? ለምንድን ነው ራሱን የሚያጠፋው? ደግሞ ጊዜው በጣም የተዋወቅንበት ጊዜ ነው። በዛ ልክ መረዳት፣ የሌላውን intelligence አሳንሶ ማየት ስህተት ነው። ይህንን ለማለት ነው። የአማራን ጉዳይ በሚመለከት ለዛሬ ይህን ያክል ካለን ይበቃል። በሌላ ጊዜ በሌላ ርዕሰ ጉዳይ ደግመን እንገናኛለን። እስከዛው ግን በያላችሁበት ሰላማችሁ ይብዛ።